እግዚአብሔር የተመሰገነ ይሁን።
እምነትሽ ምንድን ነው?
እኔ እምነቴ አሁን ኦርቶዶክስ ነኝ፣ ግን ከትንሽ ጊዜ በፊት ፕሮቴስታንት ነበርኩኝ እና አሁን አንድ አመት፣ እስከ አንድ አመት ማለት በአስራ አራት ዓመቴ አይደለም፣ ኦርቶዶክስ ነበርኩኝ በቤተሰብ፣ ግን mission ውስጥ ነው ያደግኩት።
መቼ ጀምሮ? ለምሳሌ እስከ መቼ? አንድ አመት። ከቤተሰብ ጀምሮ ነው?
ሴንት ሜሪ ትምህርት ቤት ያውቁት እንደሆነ አላውቅም። እዛ ትምህርት ቤት ነው ያደግኩት የተማርኩት ማለት ነው ከዜሮ ጀምሮ። እና በቤተሰብ ችግር የተነሳ ማለት ነው፣ በጊዜው እናቴ በሕይወት ስላልነበረች ቤተክርስቲያን እንደዚህ የሚወስደን ሰው ስላልነበረ በዚሁ በ mission ትምህርት ቤት ካደግን በኋላ ሚሽኖቹ ደግሞ ወደ መካነ ኢየሱስ እንትን ቤተክርስቲያን ነበረ የሚመሩን የነበረው ማለት ነው። እና እዛ እንሄድ ነበረ። ከልጅነቴ ጀምሮ እንግዲህ በዛ ቤተክርስቲያን ብዙም እንትኑ የለኝም። በጣም ጽድት ያለ የፕሮቴስታንት እንትን አልነበርኩም ኢትዮጵያ እያለሁ። አሁን ኢትዮጵያ አይደለሁም ያለሁት፣ አሜሪካን ያለሁት። እና ግን እዚህ ሀገር በመጣው ጊዜ ማለት ነው፣ እዚህ ሀገር በመጣው ጊዜ ቀጥታ ፕሮቴስታንት church ነው join ያደረግኩት፣ የማውቀው እሱ ስለሆነ ማለት ኦርቶዶክስም ቤተክርስቲያን ከልጅነቴ ጀምሮ ሄዳለሁ፣ ግን ያን ያህል ከቤተሰብ ጋር የተሳሰረ እንትን ስላሌለኝ ማለት ነው። እና አሁን እዚህ በመጣሁኝ ጊዜ እንግዲህ ምንድን ነው መካነ ኢየሱስ ጥምቀት በኦርቶዶክስ ወስጄ ስለነበረ እነሱ አላጠመቁኝም።
አላጠመቀችሽ?
ነገር ግን እዚህ ስመጣ እዚህ ያለው ቤተክርስቲያን የመሰረተ እኔ ለእርሶ በደንብ የሚናገሩት ነገር ለሌሎቹ ግልጽ እንዲሆን ማለት ነው ይሄንን የምመሰክረው። እዚህ ሀገር ስመጣ መካነ እንትኖች ናቸው፣ መሰረተ ክርስቶሶች ናቸው። እኔ መሰረተ ክርስቶስ ናቸው ምንድን ናቸው ምንድን ናቸው ብዬ አይደለም በጊዜው የሄድኩት፣ church church ነው የሚል አስተሳሰብ ስለነበረኝ፣ በእድሜም በጣም ልጅ ስለነበርኩኝ፣ እኔ እዚህ ሀገር ስመጣ 20 ዓመት 19 ዓመቴ ነበር። ቀጥታ እህቴ ነች የወሰደችኝ። ሄድኩኝ ገባሁ እና በጣም የተለየ ነው ነገሩ። በጣም ሙዚቃው በጣም ይጨፈራል፣ በጣም ይጮሃል። እኔ ጆሮዬን ያዝኩኝ። በቃ ምንድን ነው የት ነው ያለሁት? እና በጣም complain፣ ኧረ ይሄ ነገር ምንድን ነው ምንድን ነው ይሄ ነገር እላታለሁ።
አልገባንም።
አዎ ግራ ገባኝ። እና ግን እያደር እያደር እኔ ራሴ እየለመድኩት ሄድኩ ማለት ነው ያን ነገር። መጀመሪያ ላይ ቅፍፍ ይለኝ የነበረው እየለመድኩት እየለመድኩት ሄድኩኝና አሁን በቃ 20 ዓመት ፈጀብኝ ነው እኔ በደንብ እድሜንም እንዲያውቁት ማለት ነው። ልጆቼንም የወለድኩት በዛው ቤተክርስቲያን ነው፣ ያገባሁትም እኔ ያልኩ ሶስት ልጆች አሉኝ። እና አሁን ምንድን ነው የሆነው ችግሩ መሰሎት? በቃ dead end ላይ ደረስኩ ማለት ነው። በቃ የመጨረሻ ግድግዳው ላይ። አሁን ልጆቼ አይጠመቁም፣ አልተጠመቁም፣ ካላደጉ አይጠመቁም። እነዚህ ልጆች እንግዲህ ህፃን ልጆች በስንት ዓመታቸው ነው ነፍሳቸውን የሚዘሩት? እስከዛ ድረስ ጥምቀት የላቸውም፣ እውቀቱም የላቸውም ስለ እግዚአብሔር። እና ቀጥታ ምንድን ነው የሚያደርጋቸው? ሰይጣን ይነጥቃቸዋል። እና አሁን በዛች gap ውስጥ ያለው በጣም sensitive የሆነ ወቅት ማለት ነው እናጣዋለን፣ እናጣቸዋለን ልጆቻችን። እና አሁን ሳስብ ሳስብ ለእነሱም ብዬም አይደለም እኔ ለራሴ ጭምር በጣም መጸለይ ጀመርኩ ማለት ነው።
ትክክል።
እና ቃሉን ከዘፍጥረት ጀምሬ እንደገና ማንበብ ጀመርኩኝ። ኦርቶዶክስ የመመለስ ምንም ፕላንም አልነበረኝም። ግን ባነበብኩት ቁጥር በቤቴ ማለት ነው የትም አልሄድኩም፣ ማንም አላስረዳኝም። ግን እግዚአብሔር እየገለጠልኝ እየገለጠልኝ ሲመጣ ማለት ነው እንግዲያውስ በቃ ወደ እውነት ውሰደኝ፣ እውነት ጋር ነው በቃ እውነት ያለበት ቦታ የት ነው ብዬ ስለው ቀጥታ ያሳየኝ ኦርቶዶክስ ቤተክርስቲያን ኢየሱስ የምትባል ቤተክርስቲያን አለች። ሰው አላቅም፣ ማንንም አላቅም። እኛ ሰፈር አለ የኦርቶዶክስ ቤተክርስቲያን። እና ቀጥታ ሄጄ ሜዳው ላይ ነው የጸለይኩት ማንም በሌለበት ሰዓት። ከዛ ከገባሁበት ጊዜ ጀምሮ ማለት ነው ብዙ ምስክርነት አለኝ። እውነቱን እንደ በቃ ግልጥልጥልጥ አድርጎ ሲያሳየኝ እግዚአብሔር ቲ አልኩኝ። በቃ ልክ እንዴት ነው በመጋረጃ ተጋርዶ በጨለማ ውስጥ የኖረ ሰው ብርሃን ሲያይ ወይንም ደግሞ አንድ አይነ ስውር እንደመሰከረው ሰሞኑን ማለት ነው፣ እንደዛ ነው የበራልኝ ማለት ይቻላል። እና የምከራከረው ሁሉ ትዝ ይለኛል ማለት በእርግጥ በፍጹም ኦርቶዶክስን አልነካም፣ በፍጹም። ግን ብዙ ነገሮች እያመጣሁኝ አሁን ቁጭ ብዬ እንደ ፊልም እንደገና እየመለስኩኝ ወደኋላ ስመለከታቸው በጣም ያሳዝናል። አሁን ወገኖቻችን የሚያልፉበትን ነገር በዚህ በሙዚቃ ኃይል እንዴት አድርገው የብዙዎችን ልብ እንደሰወሩ እና ሰይጣን ደግሞ ስራው ምን እንደሆነ ይሰማለው አይደል? አልሰማም አልሰማም መሰል እሰማለሁ።
ትሰሚያለሽ፣ ትሰሚያለሽ፣ አዎ ትሰሚያለሽ፣ ትሰሚያለሽ።
እሰማለሁ። እሺ።
እህት አለም ቀጥይ።
አዎ። እና አሁን ችግሩ ምንድን ነው? እኔ በራሱ ስለ ሰይጣን በጣም ማጥናት ጀመርኩኝና ዋናው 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 ስራ የነበረው ሙዚቃ ነው። ሙዚቃ ነው የሚጫወት የነበረው። አሁን እንግዲህ ሰው ልቡን እንደዚህ አድርጎ ስውር ያደረገበት ዋና መሳሪያ ሙዚቃ ነው። እና አሁን በቤተ ክርስቲያን ውስጥ እንኳን እንዴት እንደሚለብሱ አያውቁም፣ እንዴት እንደሚራመዱ አያውቁም፣ እንዴት እንዲናገሩ አያውቁም፣ እንዴት እንዲግባቡ አያውቁም። ሀሜተኞች ናቸው። እኔ ለመሳደብ አይደለም፣ ስላለፍኩበት ነው። ጸሎታቸው እንኳን ሀሜት ነው። እኔ አሁን እንኳን እዚህ በጣም ብዙ አሁን ኢትዮጵያ ሄጄ የጸሎት መጽሐፎችን ይዤ መጣሁኝ ማለት ነው። እንዴት structured ሆኖ እኔ ሌላ ነገር ማሰብ አልፈልግም። እሱን ነው መጸለይ የምፈልገው። እንዴት የነፍስ ፈውስ ነው በእውነት ለገባውና understand ላደረገው ሰው እንዴ አልኩኝ። መንፈስ ቅዱስ በትክክል በዚች በኦርቶዶክስ ቤተክርስቲያን ውስጥ ይሰራል። እኔም ደግሞ እዛ ውስጥ ገብቼ እምባዬን እንኳን ላቆመው አልችልም። በእውነት ነው የምነግርህ። ቅዳሴ ሲቀደስ ከማልቀስ ሌላ ምንም የምሰራው ነገር የለም። ማልቀስ ብቻ ነው ስራዬ። ምክንያቱም በእርግጥ ነው የምነግራችሁ፣ በቃ በትክክል ፊት ለፊት እያየን፣ መጽሐፉን እያነበብን፣ ስርዓቱን እያየን፣ ስርዓቱ ቀጥታ ከቃሉ ላይ ነው። ቃሉን ነው በስርዓት የሚያሳዩ እና ያንን እያየው ወይኔ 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 በቃ ይሄ ዓለምን በሙሉ የሚያድን እምነት እንደዚህ ሸፍነው እንደዚህ አድርገው ህዝቡን ቀጥታ ወደ ጨለማ ይዘውበት የሚሄዱ ሰዎች ወይኔ ጉዳቸው ነው። ሁሌ የምምለው በእውነት ነው የምነግራቸው። ልጆቻችን እንደዚህ እርቃናቸውን ያስቀሩ፣ ሴቶቻችንን እንደዚህ እርቃናቸውን ያስቀሩ። እውነቴን ነው የምነግረው። እኛ አሁን ልጆቼ በጠቅላላ በጠቅላላ ነው እንዴት መንፈሳቸው አሁን የተረጋጋ ነው። ሶስት ልጆች አሉ፣ ሁለት መንታ ልጆች አሉ፣ በሙሉ ኮሌጅ ጨርሷል። ይህንን ለጉራ አይደለም የምነግራችሁ፣ ግን ምንም እንኳን በፕሮቴስታንት እምነት ቢኖሩም ቢያድጉም እንኳን እኔን እያዩ ማለት ነው ምንም የእንትን የላቸውም። አሁን ወደፊት ሊማሩ እየተዘጋጁ ነው። እዚህ ያለ ሜሪላንድ ውስጥ የኦርቶዶክስ የእንግሊዝኛ ትምህርት ቤት ማለት ነው። እነሱ እራሳቸው ናቸው የነገሩኝ። ስለዚህ ወገኖች የምትሰሩት ስራ በእውነት ነው የምነግራችሁ ፍሬ እያፈራ እንደሆነ እኔ በትክክል ነው ማሳያችሁ። ያኛው የሞተ ሃይማኖት ነው። ይሄ አሁን የምንለው ፕሮቴስታንት ወደ ላይ ወጥቶ ወጥቶ ወደ ታች የወረደ ማለት ነው። እዚህ እንኳን አሜሪካን ሀገር ቤተ ክርስቲያኑ ጠቅላላ ባዶ ባዶ፣ ሰው የለበትም። እዚህ አንድ ቦታ ላይ ብነግራችሁ በአንድ መንገድ ላይ ወደ 1000 ቤተ ክርስቲያን አለ። በአንድ ቀጥተኛ መንገድ ላይ በሙሉ ባዶ ነው። በሙሉ ነው የምላችሁ። ይህንን ያልኩበት ምክንያት ምንድን ነው? ሁሉም የት ላይ ይደርሳል? Dead end ላይ ይደርሳሉ። በቃ ግርግዳው አያሳልፍም። በቃ ግርግዳው ትክክለኛ እውነት የሆነው ጌታ ኢየሱስ ክርስቶስ እንዴት እንደሚገኝ ያለውን ስርዓቱን የተናገረውን ነገር እንደ ቃሉ በቃሉ መሰረት ካልተገበሩት አለቀ። እዛ ጋ ነው የሚደረሰው። ዋጋ የለውም። ከልብስ አያልፉም፣ ከምግብ አያልፍም፣ ከዓለማዊ consumer ነት አያልፍም። አለቀ። ለህይወት ወይንም ደግሞ ለመንግስተ ሰማያት ለመንግስቱ ብለው የሚኖሩበት ነገር አይደለም። አልገባቸውማ። ስለዚህ እኔ በእውነት ነው የምነግራችሁ፣ እዚህ ካላችሁ ፕሮቴስታንቶች ቆም ብላችሁ የት ነኝ ያለሁት?
በጣም
እግዚአብሔር ሆይ እባክህ ግለጥልኝ። እኔ በሰፊ መንገድ ተጋፍቼ ሄጄ ሲኦል መግባት አልፈልግም። እውነቱን አሳየኝ። የእነዚህ ሰዎች ድካም በእነሱ ድካም ራሱ double ቅጣት የምንቀጣ ይመስለኛል ማንሰማ ከሆነ። እውነቴን ነው የምነግራቸው። ቀን ከሌሊት እንደዚህ ሲጮሁ ጆሮ የማሰጡ ወጣቶች ከኛ ተማሩ። እዚህ ያሉ ስንት ስንት የክርስቲያን ልጆች ናቸው በብዙ ነገር ውስጥ ተሳስረው ያሉት በየእስር ቤቱ ይገቡ። ስለዚህ ይህን ለማለት ነው መምህር፣ በጣም ነው የማመሰግነው። እኔ በጣም ደስተኛ ነኝ አሁን ባለኝ ህይወት ከመጠን በላይ። ዛሬ ብሞት አይቆጨኝም። እውነቴን ነው የምሎት እና በጣም ደስ ይለኛል እግዚአብሔር ስላረገልኝ። እመብርሃንን ደግሞ በጣም ነው የምወዳት በጣም። እሷም ደግሞ በእውነት ራሷን ለእኔ አሳይታኛለች፣ ክብሯንም አሳይታኛለች። ይሄ ሁሉ ለእግዚአብሔር ክብር ይሁን እና አመሰግናለሁ ስለሰጡኝ ጊዜ።
አሜን አሜን። እህታችን እኛም እናመሰግናለን። በጣም የሚደንቅ የራሱ ወንጌል ነው እና የሚደንቅ ምስክርነት ነው። እኔ እንኳን እንደዛ ጠብቄ አልነበረም ያስገባሁሽ፣ ግን በቃ እኔ እያፈናችሁም ስለተቸገር እና I don't know አንቺ ጋር ስደርስ ፈቀድኩ። ለምን እንደሆነ አላውቅም። እንግዲህ አላውቅሽም እኮ እና እንደዚህ እንደዚህ ነበርኩ ብለሽ በዛው የሆነ ተደናግረሽ ሊሆን ይችላል በሚል ነበረ ሁኔታው። ግን ለካ እንደዚህ ያለ ነገር ልታሰሚን ነው እና በጣም ደስ ይላል። እግዚአብሔር ይመስገን ስለ ሁሉም። እግዚአብሔር አምላክ በቤቱ እስከ መጨረሻው ወቅት ድረስ ያጽናሽ። በጣም ደስ የሚል ነገር ነው ያለው። በርች፣ ጠንክሪ እህታችን። እግዚአብሔር አምላክ ስለ ሁሉም ይመስገን። እንግዲህ እህት ወንድሞች ከስር የሰማችሁ በዚህ ቤተክርስቲያን ውስጥም ያላችሁ በእናታችን ቤተክርስቲያን ውስጥ በእናት ቤተክርስቲያን ውስጥ ያላችሁ ሰምታችኋል። ሌሎቻችሁም እንደዚሁ ሰምታችኋል እና እኔ ፕሮቴስታንት ሲጀመር በክርስትና ላይ የተነሳ አመፅ ነው እንጂ ምንም ምንም አይደለም። እውነት ለመናገር protest የሚያደርገው ክርስትና ነው። እውነት ለመናገር ክርስቶስን እየተቃወሙ ክርስትና አለ እንዴ? የቅድስና ሕይወትን እየጠሉ እንዴ ክርስትና አለ እንዴ?